አዎ ቀረጻ የለኝም። እና የት ናት? የት ነሽ አንቺ?
ቀረጻ አለኝ እኮ።
እኔማ አንቺን ሳይ ነው በነገራችን ላይ የገባሁት። Share ስታረጊ ነው የገባሁት።
እኮ።
ቅጣቱ ስንት ነው? ቅጣቱ ስንት ነው?
ምን አልሽኝ?
ቅጣቱ ስንት ነው?
አይሰማም።
እሺ አስጠጊው፣ እጅሽ ላይ አስጠጊውና እንትን ጆሮሽ ላይ ንገሪኝ።
እሺ።
ቅጣት በስንት ነው? ቅጣት በስንት ነው?
በ1000።
በ1000።
ካፌ ነኝ። ካፌ አለሽ?
እሺ ትንሽ ቆይተን ግን እናሳድገዋለን። እሺ በ3000 እናደርገዋለን። ለአሁኑ በ1000 ነው።
ምን?
Tap tap እያደረጋችሁ በደንብ እሺ።
Guys, tap tap እያደረገ በደንብ tap tap።
እያደረጋችሁ በደንብ።
ለነገሩ ከአንተ ጋር ከመገባታችን በፊት እኮ አውቃቸዋለሁ። የዋዛ አይደሉም። ተኝተሻል። የአጎራባቹ ሽሙጥ ለመገላገል ፈጣሪን አምርሮ ጠይቋል። ነጠላ አድርገህ አታስቀረኝ፣ ሰው ያለ ትዳር ጎዶሎ መሆኑን አምናለሁና ሙሉነትን አድለኝ፣ ከሸራፋ ሕይወት ገላግለኝ፣ እባክህን ከግራ ጎን አጥንት መዘህ እያለው ትቶታል። ጭንቅላት የምታዞር ሚስት እንዲያጋጥመው ተማጽኗል። ዛሬም ጸሎቱ መልስ አግኝቷልና አንፍረኝ እንዳለው እየነፈረ ከእርሷ ጋር ነው። ጊዮን አበራ በበኩሏ ቄጤማ የመሰለች ቆንጆ ሴት ብትሆንም ሁለት ጊዜ ማግብታ የፈታችው ባሎቿ የገዙላት ቀሚስ ሳያልቅ ነበር። እሷም በበኩሏ አልጫ ወንድ አልወድም ስለምትል በርበሬ የበዛበት ባል እንዲጥልላት ተማጽናለች። ለጊዮን አበራ በርበሬ የበዛበት ባል ማለት ደግሞ ከቻለ በግማሽ ቀን ከተዘናጋ ደግሞ በቀን አንዴም ቢሆን ጆሮዋን በጥፊ የሚያግላት ነው። በፍቅሩ ያነደደው ወንድ መቅናት አለበት፣ ከቀና ደግሞ መማታት። ይህ ካልሆነ በቀር መፈቀሯን የምትለካበት ሌላ ሚዛን የላትም። ስለዚህም ሰለሞን በዘነጋ ቁጥር ታስታውሰዋለች። ሆይ ሆይ ዛሬ ደግሞ ትላለች። ያ ሰውዬ ምንድነው አይኑን ከሌላ ያልነቀላልሳ? ሆይ ሆይ ዘንድሮ ደግሞ በባለ ትዳሩ ብሷል። አሁን ምን ልሁን ብሎ ነው እንዲህ የሚጠቅሰኝ ባለች ቁጥር እየተዋገረ ፊቱ የገበጣ መጫወቻ መስሏል። ሜታ የተዋጠች ትመስላለች። የሸረበችውን የነገር ድር ከመተርተሯ በፊት ሆሆ ትለዋለች። ጊዮን አበራ ሁሌም እንዲህ ናት። እንዲህ በሆነች ቁጥር ደግሞ ሰለሞን ዘውገ ቀና ብሎ ያያትና መጠየቁ አይቀርም። ምን ሆንሽ ይላታል። ምንነቱ በማይለይ ስሜት አፍጥጦ እያያት እንደው ብዙ ነገር እነግርሃለሁ እያልኩ እርስት ታደርገዋለሁ ትልና ነገሯን አንጠልጥላ ትተወዋለች። የሰለሞን ልብ አብራ ትንጠለጠላለች። እንደው ግን የሰው ነገር ሲገርም ምንድነው እሱ? ለምን አትነግሪኝም አንቺ? አበራን ታውቂ የለ? የቱ ነው አበራ?
ታች ሰፈር ያለው ባለሱቅ። እሺ አወኩትና ታዲያ ምን ሆነ? አንድ ቀን ማታ ከሱቅ ስመጣ የሚገርም እኮ ነው፣ በእናትህ መንገድ ላይ አገኘኝ። ትንሽ ሞቅ ብሎት ነበር። ሰላምታ ከተለዋወጥም በኋላ እጄን ይዞ አቆመኝ። እኔ ደግሞ ሞኟ ምን ሊያወራኝ ነው ብዬ በእጄ ማለት ሁይ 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 ይገርማል እኮ ብላ ነገሯን ታቋርጥና ሳቋን ትለቀዋለች። ሰለሞን ግንባሩ በንዴት መወርዛት ይጀምራል። ክፉም ይሁን ደግ መጨረሻው ሲናፍቀው ደግሞ እሺ ምን አለሽ ይላል። ምን የማይለው አለ። አንዴ ካየሁሽ ጀምሮ እንቅልፍ መተኛት አልቻልኩም። አንድ ቀን አንቺን አቅፌ በማግስቱ በሞትኩ አይለኝም። ባፉ ሙሉ አቅፌሽ ብሎሽ። አዎና አሁንም ቢሆን የመጣው ቢመጣ አልለቅሽም። ያ ማውዛዛ ፈዛዛ ቀዛዛ ባልሽ ባይኖር ኖሮ አገባሽ ነበር እያለ ይታገል ጀመር። እኔ ደግሞ ሞኟ አይኑ እምባ ሲያቀር ጊዜ አንጀቴ አይላወስ መሰለ። ልቀቀኝ ብሎ ሊለቀኝ ነው። አንቺ እኔ ሞዛዛ ፈዛዛ ቀዛዛ እኔ ምን አውቃለሁ ታዲያ እንዴ ሌላ ባል የለኝ። Okay፣ እሱን ለኔ ተይው። መጨረሻሽ ምን አለሽ? ምን አባቴ ላድርግ፣ በቃ በሰው መሃል እየጎተተ ከበሩ አድርሶኛል እኮ ከምዋረድ አልኩና ሹልክ ብዬ በቃ ገባሽለት ታዲያ ብላ ነገሯን ሳትጨርስ የሰነዘረው ቃሪያ ጥፊ ከወንበሯ ላይ አፈናጥሮ እንደተገለበጠ የኤሊ ተንጋላ ስትወራጭ ነፍሷ ሐሴት አደረገች። ስሜቷ ፈነደቀ። መፈቀሯን በማያወላውል ማስረጃ አረጋገጠች። በቃ ጊዮን ማታ እራት በልተው ጋደም እንዳሉ ሰለሞን የሆነ ነገር ትዝ አለውና ጥያቄ አቀረበ። ጊዮን የጥያቄው አመጣጥ ስለ ጣማት በእጄ ስትል ይሰማው ነበር። አንድ ነገር ጠይቅሻለሁ እያልኩ ምንድን ነው እሱ? አንድ ቀን ምሳ ልጋብዝሽ ብዬ ሄድን ቀን ትዝ ይልሻል? መቼ? ገጠር መናፈሻ ሄድን ዕለት። ኦ wow፣ ትዝ አለኝ። እሱ ቤት የበላነው ቆንጅዬ ጥብስ አስታውሰዋለሁ። አንቺ ደግሞ እንደው ስለ ጥብስ ጥብስ ሆድ አታውሪ እስቲ። እሺ ምን አለ ሌላ? እኔ በሩ ላይ ጫማዬን ሳስጠርግ አንቺ አጠገቤ ነበርሽ፣ ትዝ አለሽ? ኦ አዎ ትዝ አለኝ። አቅፎ ስሞ እየጠፋሽን እያለ ያናገረሽ ቦርጫም ሰውዬ የት ነው የምታውቂው? ሲንከነክነኝ ነበር እስከ ዛሬ። ወይ ታፈሰን ነው እንደምትለው? ሁሁይ አንተ ደግሞ ታፈሰነቱን ንገሪኝ አላልኩሽም። ሰይጣን ይፈስሽ። የት ነው የምታውቂው ያልኩሽ? ታፌን እንኳን ድሮ ነው ማውቀው። አንተ እያቆላመጥሽ መሆኑ ግን ታውቆሻል። ድሮ ስትይ ድሮ የት ከአንተ ጋር ከመገናኘታችን በፊት እኛ ግቢ ተከራይቶ እኮ ይኖር ነበር። እንዴት ጥሩ ሰው መሰለ። ነፍሱ እስኪወጣ እኮ ነው የወደኝ የነበረው። እውነትሽን ነው ስለ ሚስቱን እየተወ እሷ ስትተኛ ቀስ ብሎ መጥቶ በሬን ያንኳኳ ነበር። ይታይ ሚስቱን አስተኝቶ ሲመጣ ወይኔ ሲያሳዝን። አንዳንድ ፍቅር እኮ ዕውር ነው። ወንዶች ከኔ ላይ ምን እንደሚያዩ እኮ አላውቅም። በኋላ ለአንድ ቀን ሚስቱ ጠርጥራ ኖሮ ከወጣ በኋላ ቀስ ብላ ተከተለችው። በሩን እንኳን አልዘጋነውም። ታምናለህ? ራቁታችንን ቆመን ሚስቱ በቃሽ። እጭ አንተ ደግሞ በሞተ ነገር ሁሉ እንደው እጭ አትበይ አንቺ። እንዴ እኔ እኮ ስለማምንና ስለምወድ ነው እያንዳንዱን ነገር የምነግርህ እንጂ ሁሉንም ባወራ እኮ በጣም የሚገርም ስንት ታሪክ አለ። ድግም በጥፊ እንደሚወዳት አረጋገጠች። በሌላ ቀን እኚህ ልብስ የሚሰፉ ሽማግሌ ያሉኝም ብነግርህ በሳቅ ትሞታለህ። ሰለሞን እውነትም የሚያስቅ ነገር የሚሰማ ስለመሰለው ደግሞ እሳቸው ምን አደረጉ አላት። ሆይ ሆ የሰው ነገር እኮ በጣም ነው የሚገርመው። መቼም ለኔ ሲሉት ሬሳ ሁሉ እኮ ነው የሚነቅ። ወይ ጉዴ! ሆይ ሁይ ምን አደረጉ ነው የምትይው ደግሞ? ወይኔ ማርጀት፣ ምን ነው በወጣትነቴ ባገኘሁሽ ኑሮ አይሉ መሰለ። ተይ እባክሽ ቆዳ ሽማግሌ። አረ ቆዳ እንኳን አትበላቸው፣ አደገኛ ናቸው። ምን አልሽ እንዴ? ሴት አያመልጣቸውም አሉ። ያፍዚያ ደንግዝ ሳይኖራቸው አይቀርም። ያቺ አልማዝ ያደረጓትን ስትነግረኝ እኮ ጉድ ነው ያልኩት። ምን አደረጓት? ወንድ ቢሉሽ ወንድ ነው መሰለሽ እንዴ? ወንድ እኮ ነው አለች። ምን ማለቷ ነው? ለነገሩ ከአንተ ጋር ከመጋባታችን በፊት እኮ አውቃቸዋለሁ። የዋዛ አይደሉም። ተኝተሻል?
ከእሳቸው ጋር ድሮ ነው እኮ እንዴ! አንተ በድሮ ታሪክ በሞተ ታሪክ ለምን ትንጨረጨራለህ? ወይ ድርግም እንደሚወዱ
ሙኒራ በቅርቡ ከቤታችን ፊት ለፊት ማንም ሳይገባበት ተዘግቶ ከቆየ የቀበሌ ቤት ውስጥ የገባች የቀበሌ ሰራተኛ ጎረቤቴ ናት። ሰው መቼም ሐሜተኛ ነው። የቀበሌ ቤቱን ያገኘችውና የገባችበት የቀበሌ ሰራተኛ ስለሆነች ነው። ያውም ደንበኛ ጆሮ ጠቢ እያሉ ገና ከገባች 4 ወር እንኳን ያልደፈናት ሙኒራን ማማት ቤት ለምቦሳ ይመስል በወጣች በገባች ቁጥር ይቦጭቋታል። ዘውድና ጎፈር የ10 ሳንቲም ሁለት ገጽታ እንደሆኑ ቀበሌ የሚሰራ ሰውና ቀበሌ ለጉዳይ ሄዶ ጉዳዩ ቶሎ የሚሳካለት ሰው ሁሉ አንድ ነው የሚመስሉኝ። ሁለቱም ጆሮ ጠቢና አሽቃባጮች። ታዲያ በወጣች በገባች ቁጥር የማያት ሙኒራ ግን እንደዛ መስላ አልተሰማችኝም። ብቻ ዝም ያለች ደርበብ ያለች ነገር ናት ሲመስለኝ ሁላ የስራ ባልደረቦቿ 4:30 ገብቶ 5 ሰዓት ለሻይ ብለው ሲወጡ ቢሮ ውስጥ ብቻዋን ቀርታ የእነሱን ስራ ደርባ የምትሰራ ነው የሚመስለኝ። የሚገርመው እቺ ጎረቤቴ ብቻዋን አይደለም የምትኖረው፣ እናቷም አብሯት አሉ። እናቷን ከገቡበት ቀን ጀምሮ አይቻቸውም ሆነ ስማቸው ማን እንደሆነ አላውቅም። እና ሙኒራ ሁሌም እናቷን ስትጠራቸው ሀርሜኮ እያለቻቸው ስለሆነ ትክክለኛ ስማቸው ልደርስበት አልቻልኩም።
Harmeeko, Harmee.
ታዲያ ከቤታችን በር ላይ ሆኜ ልብስ ሳጥብ የሙኒራ እናት ድምጻቸውን ከተከፈተው የራዲዮ ካሴት ሙዚቃ በላይ ጮክ አድርገው ያወራሉ።
Oromoon horii bobbaasee qajeelchee gara horaatti hayyoo yaayilee koo annaannaa ganni qabeetti horaa warri horii beektanii jedheen deema seebbiseeti. Oromoon horii bobbaasee qajeelchee gara horaa.
ታዲያ ስልክ የሚያወሩ ሳይሆን በፊት ጩጬ እያለሁ ቅዳሜ ወደ 10 ሰዓት ግድም የድምፅ ማጉያ ይዘው ሃሎ ሃሎ፣ ነገ እሑድ ከጠዋቱ 4 ሰዓት ጀምሮ የቀበሌ አዳራሹ ስብሰባ መኖሩን እንገልጻለን እያሉ የስብሰባውን ቀንና የስብሰባውን አጀንዳ ሲያውጁ ሳት ብሏቸው ሌላ ነገር እንዳይቀባጥሩ ማስታወሻ ቢጤ የሞነጫጨሩበትን ወረቀት በግራ እጃቸው ይዘው የሚያነበንቡትን ሰውዬና ሴትዮ ነው የሚመስሉት። አንዳንዴም ለዘብ ባለ ድምፅ
Muniira, Muunne
ይሏታል በስልክ ውስጥ የምታወራቸውን ሴት ልጃቸውን። ከፍታላቸው የወጣችው ሙዚቃ ከሳቸው ድምፅ በላይ የሆነባት ሙኒራ
Harmee koo, gurbaa mana keenyaa fuulduraa jirru sana waamtee sagalee sirbaa akka hir'isu himi yookiin sagalee kee dabalitti na obsisi.
ትላቸዋለች።
Munneekko, ilaamee haadha koo kan jette nan nufa qidaame jetteeti jedhi itti himi.
ከተናገሩት ቃል ውስጥ የማውቀው ሙኒራ የሚለውንና ቅዳሜ የሚለውን ብቻ ነው። ምናልባት ቅዳሜ እመጣለሁ ምናምን እያሉ ይሆን?
እሳቸውን ለማየት ካለኝ ጉጉት ልብስ ማጠቤን ትቼ ቀን መቁጠር እጀምራለሁ። ከ3 ቀን በኋላ የሚውለው ቅዳሜን በልጅነቴ ከአባቴ ጋር በመጣላታቸው እዚህ ነኝ ሳትል ድንገት ብን ብላ ከጠፋችው እናቴ እኩል እየናፈኩት ወደ አጠባ ይመለሳለሁ። ታዲያ ልጅና እናት ስልክ አውርተው ሲጨርሱ የሀርሜኮ ድምፅ ዝም ሲል በጠዋት ስትወጣ ከፍታላቸው ቤት እስክትመለስ ድረስ እየተደጋገመ የሚሰማው የጸጋዬ ደንደናን ሙዚቃ ጥርት ብሎ ይደመጣል።
Oromoon horii bobbaasee qajeelchee gara horaatti, hayyoo koo yaayilee koo annaannaa ganni qabeetti, horaa warri horii beektan jedheen deema seebbiseeti. Oromoon horii bobbaasee qajeelchee gara horaatti.
ይህን ሙዚቃ የማስታውሰው ዜና ማዳመጥ የትላልቅ ሰዎች ብቻ እስኪመስለኝ ድረስ ዜና ማዳመጥ የሚወደውን አባቴን ከጉያው ስር ሸጉጦኝ በትልቅ ፊደል ኢቲቪ ተብሎ ከተጻፈበት ጣቢያ ላይ አድርጎት የአማርኛ ፕሮግራም ሲያበቃ ተረኛው የኦሮምኛ ፕሮግራም መጀመሩን በረዥሙ እየተነፈሰ
Haashama harka fuune hordoftootaa fi daawwattoota keenya. Amma oduu sa'aatii 2 gabaasnaa.
ብሎ ከያዘው ወረቀት ላይ ለተወሰነ ሰከንድ አቀርቅሮ የአፍታ ጊዜ ወስዶ ቀና በማለት ዜና ማንበቡን ጀምሮ ከሚጨርሰው ዜና አንባቢ ለጥቆ ሲመጣ ነው። ከላይ ነጭ ሸሚዝ ያደረገ የማይክል ጃክሰንን የመሰለ ጉንጭ ይሁን አገጭ ያለው ጠይም ረዥም ሰውዬ በጥልቅ ስሜት ውስጥ ሆኖ ከጀርባ ካለው screen ውስጥ ሳሩ እስከ እግራቸው የዋጣቸውን በብዛት ሆነው ሳር ወደሚግጡትና ወደሚታለቡት ከብቶች እየጠቆመ ድንገት ደግሞ ከእናቷ እግር ስር ገብታ አንዳች ነገር የምትመጠምጠዋን ግልገል ፍየል በጣቱ እያመላከተ ሲያንጎራጉር ነው የሚለው። ባይገባኝም አሁን ድረስ ትዝታ ሆኖ ውስጤ ቀርቷል።
Oromoon horii bobbaasee qajeelchee gara horaatti, hayyoo koo yaayilee koo annaannaa ganni qabeetti, horaa warri horii beektan jedheen deema seebbiseeti. Oromoon horii bobbaasee qajeelchee gara horaatti, hayyoo koo yaayilee koo annaannaa ganni qabeetti, horaa warri horii beektan jedheen deema seebbiseeti.
ታዲያ ይህንን ሙዚቃ ነው የሙኔራ እናት ሲያዳምጡ የሚውሉት። ሙዚቃውም ቴፑም የሀርሜኮ ጆሮም እርፍ የሚሉት ሙኒራ ከስራ መጥታ ዝግት ስታደርገው ነው። ሙዚቃውን እንደዘጋች ውሃ ይዛ መጥታ ወደ ሽንት ቤት ትሮጣለች። ምግብ አቅርቢ ሊሏት ነው መሰለኝ።
ሙኒራ ሙኔ
እያሉ ይጠሯታል። ሽንት ቤት ታዳለች መሰለኝ ማማ እላቸዋለሁ። መሄዷን እያወቅኩ እርግጠኛ ባልሆነ ንግግር ለካስ ጮክ ብሎ መናገር ሳይሆን ጮክ ብሎ መስማት የሚችሉበታል መሰለኝ ያልኩትን ሰምተው ኖሮ
እሺ gooftaa koo ደህና ነው አንተ
ይሉኛል በተሰባበረ አማርኛ። ታዲያ አማርኛቸው ይጣፍጣል ልክ እንደኔ እናት። እግዚአብሔር ይመስገን የሙኒራ እናት እላቸዋለሁ በተለይ። የሚመልሱልኝ መስሎኝ ባዳምጣቸው ዝም አሉኝ። ያልሰሙኝ መስሎኝ ድምፄን ከመጀመሪያው በላይ ከፍ በማድረግ ወደ በራቸው እያየው እግዚአብሔር ይመስገን ማማ አልኳቸው። አሁንም መልስ አልነበረም። የሚገርመው ካለመገጣጠም ይሁን በቅርብ እኛ ሰፈር ከገቡ ጀምሮ አዲስ ያመጡት ጸባይ እንጃ የሙኒራ እናት በምን ሰዓት ከቤት እየወጡ ተንፈስ እንደሚሉ እንኳን አላውቅም። ምናልባት ሌሊት ካልሆነ በቀር። አንዳንዴማ ስራዬ ብዬ ከሽንት ቤታችን በር ላይ ሆኜ እጠብቃቸዋለሁ።
Olii gadi fiddee ana guddifillee ilma kiyya jettee nama gargaartullee qaama kee bitattee lafetti haftullee hafuura kee hawaa waan fete taatullee.
ይኸው ሽሮ ሜዳ መመላለስ ከጀመርኩ ሰነባበትኩ።
ሽሮ ሜዳ፣ ሽሮ ሜዳ።
እውነታውን ሳይረዱ ሽሮ ሜዳ ሽሮ ሜዳ እያለ የሚጣራ የታክሲ ረዳት ያለበት መኪና ውስጥ ስገባ ብቻ ስላዩ ይኸው ለእኛ ሳይነግረን ሽሮ ሜዳ ላይ ምን የመሰለ ባህላዊ የጥበብ መሸጫ ሱቅ ከፈተ መሰላችሁ? ደግሞ እኮ እንዳይታወቅበት ሰራተኛ ቀጥሮ በሳምንት አንዴ ወይም ሁለቴ ቢሆን ወደ ሱቁ ጎራ የሚለው እያሉ ቡና ላይም ያለ ቡናም ሳልፍ ሳገድ የሚዩኝ እንጂ ደህና አድርገው ይዘለዝሉኛል።
አንተ ከጎልተህ እዚህ ድድን ታጸዳለህ፣ እሱ እዛ ይኸው ሱቅ ከፍቷል።
እና አብሮ ለምን አብሮ አይሄድም? አብሮ ሄዳ ለምን
ያለው አባቴ ካለው መጠጋት ነው brother።
ሐሜት ለካስ ለሚታማው ሰው ያልታወቀበት የብርታት መድኃኒት ነው መሰል። እኔም በልህ ከሽሮ ሜዳ ውጪ ሰፈር የሌለ እስኪመስለኝ እግር አበዛውባት። 8 ሰዓት ሊሞላ 15 ደቂቃዎች ሲቀሩት ነበር ውዳሴ ማርያምን ይዤ ከቤት የወጣሁት። ታዲያ ጓደኛዬ ነበር የልብህን መሻት በልጅነት አንደበትህ ከልብህ ሆነ ብትማጸናት በእንስፍስፍ እናትነት አንጀቷ ለአንተ የሚበጅ የማይጎዳ ከሆነ የልብህን መሻት ትፈጽምልሃለች። በስሟ አነሰም በዛም ሳትል ስለ ድንግል ማርያም ስለ አዛኝቱ ብለህ መመጽወትህ ደጇንም ተሳልመ ስትመለስ እግረ መንገድህን ኤምባሲውን እያየ አሜሪካ በቅርቡ እንደምትገባ ለራስህ እየነገርከው ቁልቁል walk እያደረግክ ውረድ። ምናልባት አሜሪካ ባትገባ እንኳን አሜሪካንን አስጠላ ልብህን የምታሸንፍ የህይወት አጋርህን የ6 ኪሎ መንገድ ላይ ስትሞናደል ታገኛት ይሆናል። ማን ያውቃል? ዋናው ማመን ነው።
እሺ እንዳልከኝ አደርጋለሁ። በቃ እሺ
እያለ በቅርቡ ወደ አሜሪካን የገባውን የጓደኛዬን ምክር ሰምቼ ነበረ። አሜሪካ የመሄድ ጽኑ ፍላጎቴን ለማሳካት እመቤቴ ደጅ ላይ ሆኜ ለመማጸን ወደ እንጦጦ ማርያም ጉዞዬን የጀመርኩት።
ገብተናል ገብተናል፣ ጋራ ሸንተረሩ የከብቱ ሽታ ናፍቆናል።
መሀል አዲስ አበባ አልኖርኩም አልክሳ። ጋራው ሸንተሩር ሳይሆን ግርግሩ ናፈቀኝ ብትል ነው የሚያምርብህ።
ስሚ ማልዬ፣ እኛ ጋር አሜሪካን ከሌሊቱ 10 ሰዓት ነው። አዲስ አበባ ጠራራ ፀሐይ ነው። እግዚአብሔር ስራ አይገርምም? አይደንቅም?
አባቴ የኔ ልጅ፣ የኔ ፍቅር፣ የኔ ህይወት፣ የኔ ዓለም፣ የኔ
እኔ ውድድ ነው ማድረግ።
በጣም እኮ ነው የምወድሽ።
እኔ ራሱ በፍቅራችን አላፍርም፣ አላፍርብህም እኮ።
እኔ ራሱ ደግሞ ዛሬ እኮ ጓደኛሽ ከመምጣቷ በፊት አንዴ ትንሽ privacy time እናሳልፍ ብዬ እኮ።
እኔ ቆንጆ ደግሞ ዛሬ አምሮብካል።
በጣም ነው የማመሰግነው።
እግርን ተቆርጠህ?
አዎ በቃ አረገ። ቆይ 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 ታገቢ። ወይኔ
ስቲቭ።
ወይኔ፣ ልረዳሽ አልችልም።
ስቲቭ፣ ፀጉርክ ምን ሆኖ ነው?
ልረዳሽ ልረዳሽ አልችልም። በቃ ምንም እኔ እኮ ፀጉሬ ከርዳዳ ነው።
ጣቶች እኮ እዛው ቀሩ።
በቃ የገባ ነገር አይወጣም።
መኮሮኒ ነው።
አዎ።
እባክህ ዝም በል። እንዴት እንደምታሳፍረኝ! ኧረ በእናትሽ ገና ለገና አዲስ ፀጉር style ተቆረጠ ብዬ ማለት ነው ላበረታታው እጆቼን ሰንዝሬ ብዳብሰው ጣቶቼ እንደ ቤርሙዳ እዛው ቀሩ። ምንድን ነው ይሄ ሽቦ? ምን አባቴ ነው የማደርገው? በእናትሽ ምን አባቴ ነው የማደርገው?
እንደዚህ አይነት ውህደት እንዳያጋጥመው የሳሙና የፀጉር ቅባትን ይጠቀሙ።
Bro፣ ውሻ ይነከሳል?
ኧረ አይናከስም።
ምንድን ነው አይናከስም አላልክም እንዴ? ታውቃለህ፣ የሀብታም ልጅ ሰው እነቀው ነቀው ነው የሚለኝ።
ተው ተው ተው።
አንተም ሰው እኛም ሰው ምንድን ነው የሚለየን? እኛም ተኝተን ነው የምናድረው፣ አንተም ተኝተህ ነው የምታድረው። ምንድን ነው ልዩነታችን?
እኔ ቁርስ በልቻለሁ።
Kootu waa nyaattee deemtaa uummanni araarame.
ሰው የለም ነው ገንዘብ የማሰጠኝ። እሰጥሃለሁ፣ በቃ እሰጥሃለሁ አልኩህ አይደል እንዴ? አሁን ሁሉ ብሬን ካልሰጠኝ እገልሃለሁ። እንደውም ራሴን ነው የማጠፋው። ሰላሜን አገኘሁ።
ብሬን ሳትሰጠኝ የምን አባ ሰላም ነው?
ቤትዬ፣ ዛሬ ገና ብቻሽን ተኛሽ።
ሰላም፣ እንዴት ናችሁ? እኔ ድምፃዊ ኬኬና ሙሉ ባንዳችን አበቃል ደሳለኝ የአንጋፋውን አርቲስት የቴዲ አፍሮን ዘፈን 70 ደረጃ የሚለውን እንጫወትላችኋለን።
ጸደት አድርገን ስቴቲው እንዳ
Yes. ሰላም ቆንደደደይ በ70 ደረጃ መጣ አንቺን ብዬ ሳነርም በእርምጃ በ70 ደረጃ።
የሳይ ለማንኛውም ቲክቶክ Creative Award መመረጥ ተጀምሯል። እየገባችሁ ምረጡን። እናመሰግናለን።
የኔ ፍቅር፣ አንተን የመሰለ ሰው ስላለኝ እኮ በጣም እድለኛ ነኝ።
እድለኛ ወስኝ ነኝ።
ውይ፣ ይሄ ደረት pack ምናምን እኮ በጣም ነው ደስ የሚለኝ።
የእውነት እኔ ራሱ አለንጋጣቶችሽ እንዴት እንደምወድልሽ።
እኔ አይንህን ራሱ እንዴት በቃ ትልቅ ብሎ ብርት ሰረ በጣም ነው የምወደው።
እኔ ፀጉርሽ ራሱ እኮ የኤልሳ ነው የሚመስለኝ እኮ የኤልሲን ፀጉር።
ኤልሳ ማለት?
የፀጉሯ የሚያምር ልጅ የእሷን
በእኔም በሌላ እየመሰልከኝ ነው ጭራሽ። ማናት ኤልሳ?
አይደለም፣ ፀጉርሽ ያምራል ማለት ነው።
አይኔ የተጎለጎለ አይንህ ደግሞ ያምራል ስለ እውነት መሰለህ እንዴ?
አንቺ አመድሽ ቡን ያልሽ ሴትዮ እንደዚህ ቡን እንዳላረግሽ።
አሎሎ ስርዓትን ያዝ ማለት ነው።
አንቺ ጺምሽን ነው እንደማራግፍልሽ።
እንዴ ናት ነው ቁመት ከኔ እኩል ሆነህ እንዳታወራ ነው የምልህ።
አንቺ ኧረ ይሄ ብጣሽ እንትን ለብሰሽ ከኔ ጋር እንትን እንዳትይ እንዳታወሪ።
ስርዓትን ያዝ።
ኤልሲ ስነ ስርዓት።
ኤልሳ።
አጣጫት ዛሬማ ፈርጠጭና ሳትመጪ ነው የምጠጣ።
እንደምን ዋላችሁ?
ውይ መጣች። አጣጫት ዛሬማ። እግዚአብሔር ይመስገን። ካለቀ ደረሽ ነው። በስመ አብ እንዴት ላድርግሽ?
በቃ ኬኪ በእናትሽ አይደለም። እኔ እኮ ምንም አላደረኩትም እኮ። ለምንድን ነው የማይሰማኝ? እኔ እንደዚህ ያወራሁት ነገር የለም።
አዎ በቃ ኬኪ ተረጋጊ። በቃ ይዞሽ ተይው በቃ።
በእናትህ ወደዛ ተረጋጋ። በእኔ ቦታ ሆነህ ስላላየሁ ነው።
መቼ መጣው ባህሪ ላይ ደርሶ እንደዚህ ጉንፍል ማለት ተነጋገሩ።
ከእሷ ጋር ከኬኪ ጋር አልሰራም። አልሰራም ከእሷ ጋር።
እንደዛ አይደለም የሚለው፣ በጸባይ ሄደህ ተነጋግረህ ምን ብለህ ምናምን ነገሮች ሄድና ተነጋግረህ እስኪ በእናትህ።
ነይ ተነሽ አንቺ፣ ነይ ተነሽ እናውሪ።
ምንም የምነጋገረው ነገር የለም።
ተነሽ እናውሪኝ።
አይደለም ሲጀመር አንተ ለምንድን ነው የሰው ወሬ የምትሰማው?
ምንም የሰው ወሬ አይደለም። እኔ አይደለም በጆሮ አይደለም የሰማሁት፣ በጆሮ አይደለም የሰማሁት።
እኔ ብዬ እኔ ስል ሰምተህ አንተ ራስህ ምንድን ነው እንደዚህ ድፍት ድፍት የምትለው?
አንቺ እኔ እመታሻለሁ። ምንድን ነው የምትይው? እኔ ላይ እየገነፈልሽ ነው። እኔ ላይ እየገነፈልሽ።
ቲክቶክ ነው እንጂ ያዘኝ ከአንተ ጋር እኔ ምንም የሚያገናኘኝ ነገር የለም። አይገርምህም? አንጣላም መቼም ቢሆን።
በትወና ያለው
ቀልዱስ ቀልድ ነው። ቲክቶክ Creative Award በሴቶች በ funniest comedy skit እጩ ሆኛለሁ እና ሁላችሁም ገባ ገባ ብላችሁ vote አድርጉልኝ። Link ኡን bio ላይ አስቀምጬላችኋለሁ እና አሸንፌ ዋንጫውን ስበላ እንደተለመደው ለሁላችሁም ገደመ ማድረጌ ስለማይቀር vote አድርጉ።
Hello፣ ያማል እንዴ? ምን ያንቀረፍፋል? ቶሎ ቶሎ አትሄድም እንዴ?
አንቺ እኮ ነሽ የገጨሽኝ።
ኤ ስራ ፈት ምን ይመስላል? በእናታችሁ። አረ እኔ አላውቀውም። ብቻ ካፌን ቀጠረኝ። ኡፍ፣ ይህ ስራ መሳካት አለበት። በእናትሽ አንተ ቆይ እየተከታተልከኝ ነው እንዴ? ምንድን ነው እዚህ የምትሰራው? ምን ይመስላል በእናታችሁ?
ሄሎ።
ሄሎ፣
እየጠበቅኩሽ እኮ ነው። ትቆያለሽ እንዴ?
የት አለ? ገብቻለሁ እኮ።
ምኑ ጋ ነሽ? አንቺ ነሽ እንዴ?
ወይኔ በጣም ይቅርታ አላወቅኩም። አንተ እንደሆንክ ስላላወቅኩ ነው።
ችግር የለም። አየሽ፣ ሰውን ግን የት እንደምታገኘው አታውቂም።
እሱማ ልክ ነህ። በጣም ቸኩዬ ስለነበረ እኮ ነው።
ያልተጣደ አይበስልም። በፊት ያልነበረ ደግሞ አሁን አይገለጥም።
እሺ፣ ስለ ስራው እናውራ።
እሱን ከሌላኛው አለቃሽ ጋር ታወሪዋለሽ።
እንኳን በጉራ ደረት ተነፍቶ።
ሄሎ።
ሄሎ፣
የት ሆነሽ ነው የኔ ፍቅር?
ቢሮ ነኝ፣ ስብሰባ ላይ ነኝ።
ምን ያቆይሻል እንዴ? ካልቆየሽ ደውይልኝ።
አዎ እሺ፣ በኋላ እደውልልሃለሁ። ቻው።
ጅል ታረጊዋለሽ። አይን ፋራ።
ተው እባክህ።
እሺ፣
እግዚአብሔር ይስጥልኝ።
ጥሩ ስብሰባ ላይ ነሽ።
ይዙ
ቢሮ እንደቀየርሽ አላውቅም ነበር። መስሪያ ቤታችሁ ያምራል።
አይ ስራ እኮ።
አንተን አለቃዋ ብቻ በጣም ታሳፍራላችሁ። ከዚህ በኋላ አይንሽን ማየት አልፈልግም።
አባት።
ምን ቀረህ? ፍቅረኛ እንዳላት አታውቅም ነበር?
አውቃለሁ። በጣም ይቅርታ።
እኔ ይቅር እልሃለሁ። ፈጣሪ ይቅር እንዲል ግን ሂድና የገዳም አባቶች ጋር በጸሎት ተማጸነው።
እሺ።
ገንዘብ እንዳለህ አውቃለሁ። እንደዚህ አይነት ነገር ከምትሰራበት ለምን የተቸገሩ አባቶችን አትረዳበትም?
የምን አባቶችን ነው የምረዳው?
በሙታን ሳማር ቅዱስ ሚካኤል ገዳም የተቸገሩ አባቶች አሉ።
አካውንታቸውን ንገረኝ።
1044 25 98 391።
እኔ ግን አቢሲኒያ ነው የምጠቀመው።
አቢሲኒያም አላቸው። 14 10 29 444።
ይቅርታ።
ኧረ ችግር የለውም። ይኸው ያዘዛችሁት።
ማን አዘዘ ይሄንን? ከቀልብ ስራን አሰራም እንዴ?
ይቅርታ በጣም አስተካክላለሁ።
ሰው እኮ ይሳሳታል።
Careless ነት ነው እንጂ ምን ማስተናገድ ምን ይከብዳል?
ወይኔ ይቅርታ በጣም።
አንተ የምን ይቅርታ ነው? እዚህ ድህነታችሁን ሳታራግፉ ትመጣላችሁ። የሰው ማንነት አታውቁ። ደግሞ ትቅለስልሳል። አትቅለስለስብኝ። ፊት ለፊቴ ገትራ ሂድ እንጂ ማናጀሩን ጥራልኝ። ገተር በል፣ ከፊቴ ዞር በል።
ይቅርታ ሀሳብ ውስጥኝ እኮ ነው።
ምንድን ነው? ምንድን ነው?
ምንድን ነው? ሰራተኞቻችሁ በስነ ስርዓት ስራ አይሰሩም? ስርዓት የሚባል ነገር አይታወቅም።
ይቅርታ በጣም አውርቼው እመጣለሁ። ኢዛና ምን ሆነ ነው? ሰሞኑን ስራ እያበላሸ ነው። በሰላም ነው?
አይ የእናቴ ነገር እኮ እያሳሰበኝ ነው።
እናትህ ገዳም አንድ ያሉት ምንድን ነው የሚያሳስብህ?
ያሉበት ገዳም በጣም ተቸግረዋል።
የት ገዳም ነው ያሉት?
ሙታን ሳማር ቅዱስ ሚካኤል ገዳም ነው ያለችው።
እና እኔ በምን ማገዝ እችላለሁ?
የአቅምህን በአካውንታቸው ማስገባት ትችላለህ።
እንደምረሳ ታውቃለህ አይደል? ሳረሳ አካውንታቸውን ቶሎ ንገረኝ።
1044 25 98 391።
ሌላ አካውንት የላቸው?
አቢሲኒያ 14 10 29 444።
አንተ ወደ ስራ ተመለስ፣ እኔ እነሱን አናግራቸዋለሁ። ይቅርታ በጣም የዛሬውን ሂሳብ እኔ እከፍላለሁ።
አረ ችግር የለውም።
ጭራሽ ቤት ድረስ መጣ። ከአሁን በኋላ አይንህን ማየት አልፈልግም።
እንዴት ምንም እንዳልተፈጠረ እንደዚህ ልትረጋጋ ቻልክ?
በህይወቴ ላጣቸው የምፈራቸውን ነገሮች ሁሉ ስላጣ።
ብትረሳ ብትረሳ ፍቅረኛን ትረሳለህ?
እባክህ እሷም ቢሆን ወዳኝ አልነበረም። አንድ ሰሞን የነበረኝን ገንዘብና ዝና አይታ ነበር የቀረበችኝ። የሳመ ሁሉ እንደማይወድ ደግሞ ይሁዳ ምስክር ነው።
በቃ እንደ ቀልድ እርስት እርስት።
ህመም ሲደጋገም ይለመዳል። ህመምህን በውስጥ ይዘህ ምንም እንዳልተፈጠረ መኖር ግን አሸናፊነት ነው።
እንዴት?
እባክህ እኔ ከዚህ በኋላ ለምንም ነገር ደንታ የለኝም። በነገራችን ላይ ማንም ሰው አንተ ላይ ጥቅም የማያገኝብህ ከሆነ ማንም አይፈልግህም። ለራስህ ያለው ራስ ነህ። ለጊዜው ዝቅ፣ በጊዜው ከፍ።
አንዱ ለጓደኛው ስልክ ይደውልለትና እናቴ በጣም ታማ ሆስፒታል ገብታለች፣ 3000 ብር ስለሚያስፈልገኝ ሆስፒታል ይዘህልኝ ና ይለዋል። ጓደኛውም እሺ ግን አንድ 30 ደቂቃ ጠብቀኝ ይለዋል።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
እሺ ብሎ ሲጠብቀው ቆየ። ነገር ግን ከተባለው ደቂቃ በማለፉ መልሶ ሲደውልለት ስልኩ ጥሪ አይቀበልም፣ ተዘግቷል። በዚህ በጣም ይናደድና ቶ በቃ ያንተን ብር አልፈልግም፣ ድሮም እኔ ጓደኛ አይወጣልኝም ብሎ message ይልክለታል። መልእክት የተላከለትም ወዲያው ስልኩን ሲከፍት message ኡን ያነብና መልሶ ይደውልለታል። ጓደኛው ተቆጥቶ እንዲህ አለው፣ ባታገኝ እንኳ ለምን ስልክህን ዘጋው እ ይለዋል። የሚያበድረኝ አጥቼ አማራጭ ስለሌለ ስልክህን ሸጨው ነው አሁን ሌላ ስልክ ላይ ሲም ካርዴን ቀይሬ ነው የማዋራ። ለማንኛውም አሁን ብሩን አግኝቻለሁ። የትኛው ሆስፒታል ናችሁ? አለው። ባሻዬ፣ አሁን እንደዚህ ንጹሕ ልብ ያለው ጓደኛ ከየት ይገኝ ይሆን? በደስታችን ተደስቶ በሐዘናችን ጊዜም አብሮን የሚያዝን ጓደኛ ለሁላችንም ይስጠን።
God have mercy upon us.
ማቲያስ። አቤት boss። ፍቅረኛዬን አስተዋወቅኩ እንዴ? አረ boss በጣም ነው የምታምረው። ይቺን ግን ከዚህ በፊት አይቻት አላውቅም። አዲስ ናት እንዴ? ቆይታለች።
Don't run!
Don't run!
Hey!
አመሰግናለሁ። በጣም በጣም አመሰግናለሁ።
አመሰግናለሁ።